ሰላም ቤተሰብ፣ እንዴት ናችሁ? Welcome back to my YouTube channel። ቤተሰብ፣ ባለፈው ቪዲዮ በሰራሁት በጣም ወሳኝ የሚባሉ ወደ 32 ጥያቄዎች በእጮኛ ቪዛ ቀን interview ስታደርጉ ምን ምን ልትጠየቁ እንደምትችሉ፣ especially ደግሞ እጮኛሽ ታውቂዋለሽ ወይ በሚለው ዙሪያ እና የእጮኝነቱ የ process ሀቅነት ለማረጋገጥ የሚጠየቁ በጣም ብዙ መስቀለኛ ጥያቄዎች በሚለው ዙሪያ ቪዲዮ ሰርተን ነበር። እሱም ቪዲዮ ካላያችሁት በጣም በጣም recommend አደርጋችኋለሁ። እሱም ሌሎች ቪዲዮን ብታዩ ብዬ recommend አደርጋችኋለሁ። So ዛሬ የማወራችሁ ምንድነው ቤተሰብ፣ አገር ቤት ያለው እጮኛሽ ልጅ ቢኖረው ወይ ልጅ ቢኖራት፣ ልጆች ቢኖራት፣ whatever፣ ልጆች እንዴት ይሆናሉ፣ እንዴት process ይደረግላቸዋል በሚለው ዙሪያ እና ምን category ውስጥ ይካተታሉ ልጆች ውስጥ በሚለው እናወራለን ዛሬ። So ለምሳሌ እጮኛሽ ወይ እጮኛህ ልጆች አላት እንበል፣ በሴት ብንወስደው ልጆች አላት፣ ሁለት ልጆች አላት ወይ ሶስት ልጆች አላት እንበል። So እነኚህ ልጆች አባታቸው of course ሌላ ነው። የፍቺ ወረቀት ፈጽማለች። አሁን single ናት፣ ከአንተ ጋር relationship አላት። So ከዚህ በፊትም ተገናኝታችሁ ታውቃላችሁ በአካል። ሁለታችሁም በዚህ ሰዓት ምንም የጋብቻ relationship የላችሁም። ሁለታችሁም single ናችሁ፣ ወይ ከዚህ በፊት ጋብቻ ከነበራችሁ ፍቺ ፈጽማችኋል ምናምን ነገር፣ so ንጹህ ናችሁ እንበል። Okay, so እቺ ሴትዮ ሂደህ አግኝተሃት በዚህ 2 ዓመት አግኝተሃት ታውቃለህ። ስለዚህ እጮኛ ቪዛ process ልታደርግላት ነው። Okay, so ልጆቹ እንዴት ይሆናሉ? ልጆቹ still ከ21 ዓመት በታች ከሆኑ፣ ሁሉም ልጆቿ፣ የሴትዮ ልጆቿ ከ21 ዓመት በታች ከሆኑ፣ እንዲሁም የሰውየውም ማለት ነው። Okay, ከ21 ዓመት በታች ከሆኑ አሜሪካ ያለው ስፖንሰር የሚያደርግሽ እጮኛሽ ልጆች ከነ ልጆችሽ process ሊያደርግልሽ ይችላል። Okay, አንቺን በ K-1 ቪዛ process ያደርግልሻል። ልጆች ደግሞ በ K-2 ቪዛ process ያደርግላቸዋል። ስለዚህ ነገር ግን ልጆቹ ከ21 ዓመት በላይ ከሆኑ process አይደረግላቸውም፣ ከ process ኡ ውጭ ይሆናሉ። ሲቀጥል ልጆቹም ከ21 ዓመት በታች ሆነውም አግብተው ከሆነም አሁንም ከ process ኡ ውጭ ይሆናሉ። Okay, ይሄ ነው ስለ ልጆች እንዴት እንደሚሆን፣ የልጆች case፣ የልጆቹ ጉዳይ እንዴት እንደሚሆን እንደዚህ ነው የሚካተቱት እናታቸው ስር ማለት ነው። Okay, so ቤተሰብ፣ hopefully ይህን ቪዲዮ ይጠቅማችኋል ብዬ አስባለሁ። ለዚህ YouTube channel አዲስ ስለሆናችሁ ቤተሰብ ይህን account subscribe አድርጉት፣ ይህን channel subscribe አድርጉ፣ share አድርጉ፣ like አድርጉ። ያላችሁ ሀሳብ፣ ያላችሁ ምክር ካለ፣ ማስተካከለው ነገር ካለ comment section ላይ ጻፉልኝ። የቤቴ background ምናምን ምናምን እርሱት። Okay፣ ችግር የለውም፣ በሂደት እናስተካክለዋለን። ሌላ ገንቢ ሀሳብ ካላችሁ ግን ጻፉልኝ፣ እመልስላችኋለሁ። እጅግ አድርጌ በጣም አመሰግናለሁ ስለምትከታተሉኝ፣ ስለምታበረታቱኝ በጣም ነው የማመሰግነው። በያላችሁበት ሰላማችሁ ብዝት ይበልልኝ ቤተሰብ። As always, much love and respect.